والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች፣ እህቶች፣ ልጆች በያላችሁበት ሁናችሁ ይህን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከረጃጅም ሱራዎች ወይም ከመካከለኛ ሱራዎች ከሆነው ከሱረቱል ሐጅ ከስንተኛ ነው የምንነሳው? ከስንት? ከ14ኛው እንነሳለን። 13ኛውን ቀርተናል። 14ኛውን እናነሳለን ዛሬ። 14ኛው መልካም የሰሩ ሰዎች፣ ኸይር የሰሩ ሰዎች ምን እንደሚያገኙ፣ ومن الناس من يعبد الله ومن الناس من يجادل ومن الناس ومن الناس እያለ ሶስት ክፍሎችን ከነገረን በኋላ ዛሬ ደግሞ إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار إن الله يفعل ما يريد። አላህ Subhanahu Wa Ta'ala እነዚያ በአላህ በትክክል አምነው በሙቶ መነሳት አምነው ማመን ባለባቸው ነገሮች በሙሉ አምነው፣ ይሄ አመኑ የሚለው ነገር አመኑ ቢላህ፣ አመኑ ቢመላእከቲ፣ አመኑ ቢኩቱቢ፣ አመኑ ቢሩሱሊ፣ አመኑ ቢልየውሚል አኺር፣ አመኑ ቢልቀደር፣ አርካን الኢማንን ጭራሽ አንዱንም ሳያስቀር ያጠቃልላል። ከዚያ የባሰ ደግሞ አመኑ ቢላህ የሚለው ነገር ፍሩዕ الኢማንን ያጠቃልላል። ወዐሚሉ الصالحات መልካም ስራዎችን የሰሩ የሚለው أعمال الإسلامية من أركان الإسلام من الصلاة من الشهادتين إلى الصلاة والصوم والحج والزكاة وغيرها من الأعمال ያጠቃልላል። ስለዚህ በትክክል በአላህ አምኖ መልካም ስራ ለመስራት የታደለን ሰው ያስገባል። አላህ የት ያስገባል? ጀናቲን፣ ጀነት ውስጥ ያስገባል። አላ يدخلهم جنات፣ ወደ ጀነት ነው የሚያስገባቸው። ተጅሪ ሚን ተሕቲሃ አልአንሃሩ፣ ከስሯ ከውስጧ ከመካከሏ ጅረት ወንዞች የሚፈሱባት የሆነ ጀነት ውስጥ አላህ ያስገባቸዋል። ኢነላህ የፍዐሉ ማ ዩሪድ፣ አላህ የፈለገውን ነው የሚሰራውና አላ አላህ የፍዐሉ ማ የሻ፣ አላህ ፈዓሉ ሊማ ዩሪድ ላ ሙዐቂበ ሊሑክሚህ። አላህ የፈለገውን ነው ዳኝነት የሚሰጠው የሚበይነውም፣ ደግሞ ተቃራኒ ይግባኝ የሚያይ የሱን ጉዳይ የሚያርም የሚያሻሽል የሚቀይር አንድም የለም። በቃ የሱ ውሳኔ የመጨረሻ ውሳኔ ነው። ላ ሙዐቂበ ሊሑክሚህ። ለም ጀዛኡ الصالحين ነው የሚናገረው። ርዕሱ እንዲህ ብሎ ርዕስ ይሰጠዋል ኢብኑ ከሲር፣ ጀዛኡ الصالحين የሷሊሖች ምንዳ፣ ሷሊሕነት የሚያሰጠው ምን እንደሆነ ይነግረናል። ለማ ዘከረ አህለ الضلالة الأشقياء፣ እነዚያ እድለቢሶችን እና አጥፊዎችን ጠማማዎችን ካወሳ በኋላ عطف بذكر الأبرار السعداء من الذين آمنوا بقلوبهم وصدقوا إيمانهم بأفعالهم። እነዚያ በትክክል በልባቸው በአላህ አምነው በመጨረሻው ሙቶ መነሳት እንዳለ ተቀብለው ከዚያ በውስጣቸው ደግሞ በተግባራቸው የተገበሩትን ሰዎች ይነግረናል። فعملوا الصالحات من جميع أنواع القربات وتركوا المنكرات። وعملوا الصالحات የሚለው ነገር ሶላት መስገድና መጾም ዘካ መስጠት ብቻ አይደለም። መጥፎ ነገሮችን መከልከል عمل صالح ውስጥ ይጠቃለላል። عمل صالح የሚለው ነገር የሚሰገድ የሚጾመውን ሐጅ የሚደረገውን ዘካ የሚሰጠውን ብቻ አይደለም የሚያጠቃልለው። ምን ያጠቃልላል? وعملوا الصالحات ترك المنكراتንም ያጠቃልላል። الذين يعملون المعروف ويتركون المنكر ነው። ترك المنكر عمل صالح ነው። በዚያ ውስጥ ይጠቃልላል። እነሱ ምንድናቸው? أورثهم ذلك سكن الدرجات العاليات في روضات الجنات إن الله يفعل ما يريد. من كان يظن أن لن ينصره الله في الدنيا والآخرة، الله سبحانه وتعالى በዱንያም በአኺራም ምንም አይረዳኝም፣ ምንም ነገር አያደርግልኝም፣ አይደግፈኝም፣ ድል አያቀዳጀኝም ብሎ በጌታው መጥፎ ጥርጣሬ የሚጠራጠር فليمدد بسبب إلى السماء ገመድ ወደ ሰማይ ይዘርጋ፣ ثم ليقطع ከዚያ ይበጥሰው፣ فلينظر እስቲ ይመልከት፣ هل يذهبن كيده ما يغيظ ይሄ ተንኮሉ ይሄ ዘዴው ውስጡን የከበደውንና የሚያስቆጣውን ነገር ማስወገድ ይችላልን? ምን ማለት ነው? ገመድ ላይ ራሱን ያንጠልጥልና ይበጥስና አንቆ ይግደል ራሱን፣ የሚያመጣው ጥቅም አለውን ነው የሚለው አላህ። فليمدد إلى السماء فليمدد بسبب إلى السماء ثم ليقطع። እንደዚህ ገመድ ከሰቀለ በኋላ ራሱን አስገብቶ ቆረጠው፣ ምን ይሆናል? እንደዚህ መቀስ ይዞ ቷ አደረገው፣ ፈርጣል፣ ሞተ። فلينظر هل يذهبن كيده ما يغيظ ይህ አሁን ያደረገው ነገር የሱን ቁጣ ያስወግድለታል? ልክ እንደዚህ እንደማድረግ ይቁጠረው። فالمعنى من كان يظن أن الله ليس بناصر محمدا وكتابه ودينه الله سبحانه وتعالى ነብዩን የአላህን አስተምሮት እስላምን አይረዳም ብሎ የሚጠራጠር ካለ የሚረዳው ቢሆንማ ለምን እንዲህ እንዲህ ሲደፈር እንዲህ ሲሆን እንዲህ ሲሆን ለምን ዝም ብሎ ያየዋል ብሎ የመጨረሻ አይረዳም ብሎ የሚያስብ ሰው ካለ فليمدد بسبب الى السماء ገመድ ይስቀልና ይታነቅ እንጂ አላህ Subhanahu Wa Ta'ala መልእክተኛውንና ዲኑን መርዳቱ የማይቀር ነው የሚለው። ليظهره على الدين كله وكفى بالله شهيدا ولو كره الكافرون ولو كره المشركون ይለናል አላህ እንደሚረዳው። እንደውም በሌላ አያ በግልጽ ነው፣ ኢና ለነንሱሩ ሩሱለና والذين آمنوا في الحياة الدنيا ويوم يقوم الأشهاد። በዚህ በዱንያ ብቻ ሳይሆን በአኺራም እስላምንና መልእክተኞችን እረዳለሁኝ ይለናል አላህ። فلينظر هل يذهبن كيده قال السدي يعني من شأن محمد صلى الله عليه وسلم የነብዩ صلى الله عليه وسلم ጉዳይ ያበሳጨው ያስቀየመው ነገር ካለ የሚጠቅመው ከሆነ ታንቆ ይሙት። من كان عدوا لله وملائكته وجبريل وميكال فإن الله عدو للكافرين። ለአላህና ለመላእክታ ለጅብሪል ለሌሎችም መላእክቶች ጠላት የሆነ ሰው فليمت غيظا በንዴት ታንቆ ይሙት እንጂ አላህ Subhanahu Wa Ta'ala ድሉን መስጠቱ የማይቀር ነው። فإن الله عدو للكافرين لا يسأل عما يفعل وهم يسألون። እሱ ማን ይጠይቀዋል? እሱ ግን አንዳቸው ሳይቀሩ ይጠይቃቸዋል ይላል። وكذلك أنزلناه آيات بينات ልክ እንደዚሁ ቁርአንን ግልጽና ማስረጃ ይፋ የሆነ ሲሆን አወረድነው። አንዘልናሁ አንዘልና القرآن ቁርአንን አውርደናል። አያቲን በይናት ግልጽ ተአምር ሲሆን ወይም ግልጽ ማስረጃ ሲሆን፣ በይናት ማለት ማዕናው የታወቀ ብዙ የሚያደናግር ነገር የሌለው የሆነ ለማለት ነው። وأن الله يهدي من يريد የሚፈልገውን ሰው አላህ ሂዳያ ይሰጠዋል። من يهديه الله فلا مضل له እሱ የሚያቀናውን ሰው የሚያጠም ሰው ማንም የሚችል የለም። አይ يضل من يشاء ويهدي من يشاء የፈለገውን ከመንገድ ያወጣል፣ ከፈለገውን መንገድ ውስጥ ያስገባል። لا يسأل عما يفعل وهم يسألون ለምን ይሄን አረክ ተብሎ አይጠየቅም አላህ። إن الذين آمنوا እነዚያ በአላህ በትክክል ያመኑ፣ والذين هادوا አይሁዶች፣ والصابئين ሳቢያን የሚባሉት የኢብራሂምን ሃይማኖት እንከተላለን የሚሉ ሳቢያን ሃይማኖት ተከታዮች፣ والنصارى ክርስቲያኖች፣ والمجوس እሳት አምላኪዎች እነዚህ የእሳት ተገዢዎች፣ ወለዚነ አሽረኩ በተለያየ ጣዖት በማምለክ ከአላህ ጋር ሌላን የሚያጋሩና የሚያሻርኩ ሰዎች ስንት ክፍል መጣ? አማኞች፣ አይሁድ፣ ሳቢያን፣ ነሳራ፣ መጁስ፣ الذين أشركوا ስንት ሆነ? ስድስት ቡድን ነው። እነዚህ ሁሉ إن الله يفصل بينهم يوم القيامة ሁሎችም የኔ ሃይማኖት ነው የኔ ሃይማኖት ነው እያሉ አይደል የሚፈነጩት? አላህ የቂያም ቀን ግልጽ ያለው ብይኑንና ውሳኔውን ይሰጣል። አይሁድ ሃይማኖቴ ነው ብለህ የምትሟገት ሁሉ ተደርደር ይባላል። ነሳራ ትክክል ነው ትል የነበርክ ሁሉ ና ተደርደር ይባላል። ማን ነው ይሄን ብሎ ያስተማረ? መጁስ እሳት ስታመልክ የነበርክ ሁሉ የት አለ? ይሄ ገብርኤል ሚካኤል እያለ ሲያጎበድድ የነበረው ሁሉ ተደርደር ይባላል። يفصل بينهم يوم القيامة አላህ ብይን ይሰጣል። ሰው ቢነግሩት ቢነግሩት አልሰማል አይደል? በቃ ይሄን እንግዲህ ንገር አሁንስ ይባላል። في الحقيقة ብዙ ብዙ ቦታዎች አሉ የማይጠቅምበት ቦታ ሆኖ ነው እንጂ የእስላምን ሐቅነት የሚረዱበት ሰዎች ብዙ አጋጣሚ አለ። አንዳንዶቹማ እድሉ እያላቸው ነው የሚረዱት ከመሞታቸው በፊት ሰከራተል ሞት ከመግባታቸው በፊት ሁሉ የሚረዱ አሉ። ግን እንዴት ብለን ይላሉ። ይህን ሁሉ ሰው እንዴት እናልፈዋለን? ይህንን ውጥረት ስናስገብር ስናስጎበድድ ኑረን ምን ሊበጀን ነው? እንኳን ኢየሱስ ጌታ ነው ብሎ ሲሰብክ የነበር አይደለም አብዶ የቁጥብ ናቸው ሲበራሉ ይሰቅላሉ ምናምን ሲል ቆይቶ ኧረ እቺ ነገር የማታዋጣናት መሰል ሲል እንዴት ይመለስ? የአብዶዬ ቡና አያስፈልግም ብሎ መናገር ፈራን እኮ። በጣም ነው የጨነቀው ሰው ሁሉ። አንድ ሼክ የሆነ ዓሊም ቁጭ ብለው ይሄ አብዱል ጀሊል የሚባል ተንቢሁል አናም ነው። ሰለዋት የሚባል ነገር ታውቃላችሁ አይደል? ሰለዋት የሚባል ኪታብ አለ። ሰለዋት በቁርአን የሌለ በሐዲስ የሌለ ዝም ብሎ ሰለዋት ተብሎ አሁን በቅርብ ጊዜ ዛሬ 200 300 ዓመት አካባቢ ነው የተጻፈው። خلاص በየቤቱ አለ ይሄ ኪታብ ኢትዮጵያ ውስጥ በቃ ምርጥ ኪታብ ከቁርአን ቀደም ሳይል ይቀራል ትንሽ ትንሽ እንደው ሰው ጋር በየመስጂዱ ከመገኘቱ አኳያ ስታየው ሰው እንዲሁ ሶለዋት ገዝቼ ወቅፍ አድርጉ ስትላቸው ሶለዋት ገዝቶ መወቀፍ ይላሉ። ሶለዋት ይገዛል ይባላል እንጂ አልሙሂም ይሄን ኪታብ አረ ኪታብ ጎበዝ የሚረባ አይደለም ማለት ጀመርንና ኧረ ተው ተው ጋራ መገፍተር ነው አሉ። ምን አለው እስቲ ምንድነው እንፈትሽ ብለን ስንፈትሽ እንግዲህ መሻይኾቹ ፈትሸው ያዩት ነገር ማአት ነገር አለ። ተው ዝም ብላችሁ ይሉናል። ሰው ይጮህባቸዋል ነው። አሁን ችግሩ እኮ በሁጃ አይደለም በዱላ ስለሆነ ነው መከራው። ዱላ ደግሞ በቀሪያ ያደገ ደረሰ አንችልም። ዱለኛ አላህ ይፍጠርብህ ብለን መራገም ካልሆነ በስተቀር ዱላ ካነሱ በዚህ ካሉን እንዲሁ ዙረን ነው የምንቀረው። በጥፊ ካሉን መመለስ እንኳን ምንችል አይመስለኝም። ከዚያ አንድ ሼክ ሄደው አሳመኑት። ፊል ሐቂቃ ቁጭ አድርገው ሲያሳምኑት ለካ እሱም እንዲያው አንዳንድ አባባሉ አልቃኢሊ ብሎ ያለ ይልና ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ያሉ ይላል። ሐዲሱ ሲፈተሽ እንደው አድራሻ የሌለው ያ ሰላም الذي سرى والملك والاملاك ምናምን የሚል ነገር አለ። ሁሉ እያጀባቸው ይሄዱ። እኛ ያጀባቸው ሰው የምናውቀው ስንት ነው? አጃቢው ጅብሪል አይደል እንዴ? አጃቢው ያ ሁሉ ነው እንዴ? ሁሉም መላእክታ ነው የሄደው። ታዲያ የማ ከሆነ ጋራ ሆኖ እኮ የእሳቸውን እንትን ይቀማል። እሳቸው ብቻ ናቸው። እንዲያውም ጅብሪልም አልተከተለም። የሆነ ቦታ ላይ ሲደርስ ቆምኩኝ እኔ ከዚህ በኋላ ብቻ ነው የምትሄደው እኔ አላቅም አለ ነው የምናውቀው እንጂ። በኋላ ያንን ውሸት ሲነግረን እኔም እንዲያው ደስ አላለኝም፣ ግን ሰው ሲሉ ስላገኘሁ ነው እንጂ አሉ። በኋላ በቃ አንቱ ይሄን እንዲጨክነው ትሉታለሁ። አሁን እያለፉ እያለፉ ማለት ጀመሩ። ሼህ አላቸው አንዱ አባ ጋር እቻ አለፍ አለፍ የምትሏት ነገር አልጣመችኝም። ገለጥ ገለጥ ታረጉታለሁ ሰው ወረቀቱን። አቦ እንደው ضعيف አለው ሶለዋትም ضعيف መጣበት። ሶለዋቱ አይደለም ሶለዋቱ አይደለም ታዲያ ይሄ ሶለዋት ኪታብ አይደለም አይደለም ይባላል። አይደለም ካልክ ደግሞ ሌላ ነው፣ ጥፊም ይከተላል። እስቲ አላሁ አክበር። መቼ ነው መፍትሄው ታዲያ? ይሄ ሁሉ በዱላ አስፈራርታችሁ በምን ብላችሁ የምታስቀጥሉት ሁሉ መናገር ወኢና ወኢያኩም ለዓላ ሁደና ፊ ضلال ሙቢን እያለ ሰው ሊያልፋችሁ ይችላል። ወይ እኛ ወይ እናንተ ስህተተኞች ነን። አንድ ሼህ ሀገራችን ድሮ ያው እያስፈራሩ ስለሆነ የሚኖሩት ስማ አላቸው አለ አንድ ሰውዬ፣ የማን ሃይማኖት ነው ትክክለኛው? እስላም ነው ክርስቲያን አለው። እስላም ነው ካሉ የሚያስከትልባቸውን ያውቃሉ። አይ መቼም ከሁለት አንዳችን አሩን እንደሚበላ አረጋግጫለሁ አሉ። ወኢና አውያኩም ለዓላ ሁደን በል ከናንተ ወይም ከኛ እንትን አለ ነው። እነዚህ ሁሉ ቡድኖች አሁንም ከነዚህ ተገንጥሎ በየጊዜው የሚመሰረተው ሃይማኖታዊ ቡድን ነኝ የሚለው ጉዱ የሚለይበት ቀን አለ። እነማን? ይሄው ወለዚነ አመኑ አማኞች፣ ትክክለኛ አማኞች በአላህ በመልእክተኛው በሙቶ መነሳት ያመኑ፣ ነብያትን አንዳቸውንም ሳይተው ያመኑ፣ ትክክለኛ የሙሐመድ ዓለይሂ ሰላቱ ወሰላም አስተምሮትን ተከትለው የሙሳን የዒሳን ሱና የሚተገብሩ፣ ወለዚነ ሃዱ አይሁዳንን ብለው ዝም ብሎ በቀል ትምህርት ሃይማኖት ይዘው የመጡ አይሁዳ ነሳራ የሚባል እምነት እኮ የለም። ማካነ ኢብራሂሙ يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም አይሁዳ ነሳራ አልነበረም፣ ሙስሊም ነበረ ነው የሚለው አላህ። ሙስሊም ማለት የግድ ነብዩ ሰለላሁ ዐለይሂ ወሰለም ከተከተሉ ከተላኩ በኋላ መምጣት አይደለም ሸርጡ። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا ايش مسلما። ሙስሊም የሚለው ቃል የኢብራሂም፣ የሙሳ፣ የዒሳ፣ የኑህ፣ የአደም የሁሉ ነብያት ሃይማኖት ነው። ቅርንጫፉ ላይ ዝርዝሩ ላይ ተጨማሪ መጥቶ ሊሆን ይችላል። እነዚያ ዝርዝሮቹ እንጂ መሰረታዊ ሐሳቦች ከአላህ Subhanahu Wa Ta'ala ጋራ በመጣ መመሪያ ነው። ያ ደግሞ ከድሮ ጀምሮ ነው። ያመኑት አይሁዳንን የሚሉ ሳቢያኖች፣ ነሳራዎች፣ መጁሳዎች እና በየጊዜው የሚፈጠሩ ጣዖት አምላኪዎች። ወለዚነ አሽረኩ እኮ በጣም ብዙ ዘርፍ ነው ያለው። አንዱ ድንጋይ የሚያመልካለ፣ አንዱ ቀን የሚያመልካለ፣ አንዱ ገበዴን የሚያመልካለ፣ አንዱ ጂን የሚያመልካለ፣ ሌላም ሌላም። ወለዚነ አሽረኩ ይሄ በሙሉ አንድ ቡድን ነው የሚቆጠረው። እነዚህ ሁሉ ምን አለ አላህ? ኢነላሃ የፍሲሉ በይነሁም የውመል ቂያማ፣ የቂያማ ቀን ግልጽ አድርጎ ብትን አድርጎ ይዘረዝርላቸዋል። ኢነላሃ ዐላ ኩል ሸይኢን ሸሂድ፣ ቀዲር አይደለም ሸሂድ፣ ሁሉን ነገር የሚያይ ውስጡን የሚያቅ ነው። ማን ስህተት ላይ ማን ትክክለኛ መንገድ ላይ እንዳለ የሚያቅ ጌታ ነው ነው የሚለው። ኢነላህ የቅዲ በይነል ፊረቅ የውመል ቂያማ፣ በእነዚህ ቱባ ቱባ በሚያህሉ ቡድኖች መካከል ብዙን ህዝብ እያሳሳቱ ብዙን ህዝብ እያወናበዱ ያሉ ሁሉ ዛሬ ምናልባት በቡድናቸው በረዳቶቻቸው በኃይላቸው ተመክተው እምቢ ሊሉ ሊያስፈራሩ ይችሉ ይሆናል። ነገር ግን የቂያም ቀን አላህ Subhanahu Wa Ta'ala ሁላቸውንም ብይን ይሰጥና ተገቢውን ምንዳቸውን ይከፍላል። يخبر تعالى عن أهل هذه الأديان المختلفة من المؤمنين ومن سواهم من اليهود والصابئين، وقد قدمنا في سورة البقرة التعريف بهم واختلاف الناس فيهم والنصارى والمجوس والذين أشركوا فعبدوا مع الله غيره، فإنه تعالى يفصل بينهم يوم القيامة ويحكم بينهم بالعدل فيدخل من آمن به الجنة ومن كفر به النار. አማኞቹን ወደ ጀነት ከሃዲያንን ወደ እሳት ያስገባል። فإنه تعالى شهيد على أفعالهم حفيظ لأقوالهم عليم بسرائرهم وما تكن ضمائرهم. እንኳን የተናገሩትን የሰሩትን የተንቀሳቀሱትን አይደለም ያሰቡትን የሚያውቅ ጌታ አላህ የዚያን ጊዜ አንድም ሳይቀር ብትን አድርጎ ዳኝነቱን ይሰጣል ብሎናል። አለም ተራ አነ አላህ አለም ተራ አለም ተዕለም አታውቅምን? አለም ተራ አታይምን? አነ አላህ አላህ يسجد له من في السماوات ومن في الأرض በሰማይና በመሬቱ ውስጥ ያሉ ኸልቆች በሙሉ ሱጁድ የሚያደርጉለት መሆኑን አታውቅምን? والشمس ፀሐይም ሱጁድ የሚያደርግ መሆኑን፣ والقمر ጨረቃም፣ والنجوم ከዋክብቶችም፣ والجبال ጋራዎችም፣ ወሸጀሩ ዛፎችም፣ ወደዋቡ እንስሳዎችም፣ ወከሲሩ ሚነ ናስ ከሰዎችም ብዙዎች፣ ወከሲሩን ሐቀ ዐለይሂ العذاب ብዙ ግን ሰዎች እንደ እንስሳው በሙሉ አይሰግድም፣ እንደ መላእክታው በሙሉ አይሰግድም፣ እንደ ከዋክብት በሙሉ አይሰግድም። ከሲሩን ሐቀ ዐለይሂ العذاب ቅጣት ያረፈበት አለ። እምቢ በማለት ነው ቅጣት የሚመጣው። ስጁድ የማያደርግ የማይታዘዝ ኸልቅ አለ ማለቱ ነው። ወመን ዩሂኒላህ አላህ ያዋረደው፣ ወመን ዩሂኒህ ላሁ ማለት ነው። ፈማ ለሁ ሚን ሙክሪም የሚያከብረው የለም። አላህ ያዋረደው ሰው ሁልጊዜም ወራዳ ነው። ዓለም በሙሉ ተሰብስቦ አከብርሃለሁ ቢሉት ፍርስርስ ነው የሚለው። አላህ ያከበረው ደግሞ ማንም የሚያዋርደው የለም። የሰው ዘሮች በሙሉ ተሰብስበው እሱን ልናዋርድ ነው ብለው ቢከማቹ የበለጠ ክብር ይጨምርለታል። ኢብራሂምን እሳት ውስጥ ጥለው ይሄው ነብይ ነኝ አለ፣ የጌታ መልእክተኛ ነኝ አለ፣ ይሄው እሳት ውስጥ ልናቃጥለው ብለው ቀጠሮ ደረሰ። ተዘጋጀ፣ ወስፈንጠር ተመቻቸ ለመወርወር። በቃ እሳት ውስጥ ቢገቡ እርር ሲሉ ቢያቸው ሰው እሰይ ሊል ነበረ። ደስተኛ ሊሆኑ ማን ሊዋረድ ነበር? ኢብራሂምና እሳቸው ጋር የነበሩ ሰዎች። ከዚያ አላህ ጣልቃ ገባ። ያ ናሩ ለበይክ ረቢ ወሰዕደይክ፣ ምን ነው ጌታዬ ምን ላርግ? ኩኒ በርደን ወሰላመን አላ መን? አላ ኢብራሂም። መርሐባ ተጎዘጎዘለት ጨፌ ለኢብራሂም እሳት ውስጥ። ومن يهين الله فما له من مكرم ومن يكرمه الله فما له من مهين። አላህ የሚያከብረውን ማንም አያዋርደውን። አላህ ያከበረውን ሰው በምንም በቃ ትዋጥጣለህ፣ ምንም ነገር ልታደርገው አትችልም። አላህ ያዋረደውን ደግሞ ህንጻ ብትሰራ ቅባት ብትቀባ ምናምን ብታቀልመው አመድ ነው የሚሆነው፣ እየሟሟ ነው የሚሄደው። ዓለም በሙሉ ተሰብስቦ ሰውየውን ሊያከብረው መካን አፈራርሰህና ብለው ከሀበሻ እስከ የመን ተሰብስቦ አብርሃን ይዘው መጡ እያጀቡ። አብርሃን አላህ ሊያዋርደው ፈለገ። ደግሞ ሲያዋርደው በጣም በትንሽ ነገር፣ እንደው ትንሽ እኮ ወታደር ዝም ብሎ ተንቀሳቅሶ አረቦችን ተዋግተውት እንዲያዋርዱት ማድረግ ይቻል ነበር። አሸነፉ ብሎ ቢመለስ ምንም አልነበረ። ሰው ሰው ያሸንፋል። ግን ወፍ አሸነፈው ይባል ያን ሁሉ ህዝብ እጅ እያስነሳ መጥቶ እዚህ ሲደርስ እንስሳ ምን አሉ አረቦቹ ሲጽፉ حماره فيله أعقل من صاحبه የሚጋልበው አህያ በግንዛቤ የሚበልጠው ሰው ቢኖር አብርሃ ነው አሉ። አእምሮ ለጌታ ክብር በመስጠት እንስሳ የበለጠው በገሃድ መሬት ላይ ኧረ ይሄን ቤት አልነካም፣ አታውቅም እንዴ እኮ ክልክል ነው፣ የተከበረ ቤት ነው፣ ገና ኢባዳ የሚደረግበት ቤት ነው ብሎ አህያ የበለጠው ሰው ቢኖር አብርሃ ነው አሉ። አይ ጉድ! ይሄ ሁሉ ሰው በእኛ ነገር ነው የሚታሰበው። እንኳንም ነጃሽ አሉልን እንጂ እንኳንም ቢላል አሉ፣ እንኳንም ኡሙ አይመን ደማችንን መልሰውልን ነው እንጂ አዋርዶ ሊቀር ነበር ወላ። እንዲያ እሱ ነገር ሲነሳ አይ እንደው ሊጠሉ ሲፈልጉ እነሱ ነው የሚያነሱብን። እንደው የትም ሀገር ላይ ኦይ እነዚህ ይላሉ፣ ኦ የአብርሃ ልጆች እናንተ ምን ትላለህ? ምን ትላለህ? ባባ ተጓጉዞ መጥቶ አፈርሳለሁ ለሚል ومن يهين الله فما له ايش من مكرم። አላህ ያዋረደውን ወላሂ ሁላችሁም አቅቷቸው በቃ ሐታ እዚህ መካ የነበሩ ትላልቅ ሰዎች ላፈርስ መጥቼ ቤትህን የአያት የቅማንትህን ቤት ላፈራርሰው መጥቼ ስለ ግመል ታወራለህ አላቸው። አዎ እኔ የግመል ጌታ እንጂ የቤቱማ ጌታ አለው እናቴ፣ ከፈለገ ስራውን የሚሰራ አድነኝ ከኔ ግን ማንንም ሊመልስ ይችላል፣ እኔን ግን አይመልሰኝም አለ። አንተ ወዛት ይኸው ፈረሱም ይኸው ሜዳውም ይኸው ልናይ ነው፣ እኔ ብቻ ግመሎችን መልስልኝ። ምን አይነት ነው ሳይህ በጣም አክብሬህ ነበር። መልከ መልካም ናቸው። እሱ እንግዲህ እኔ ቢጤ ኮሽማዳ ይሆናል። ሲያያቸው ተነስቶ አክብሮ ምናምን ሲጠይቃቸው ምን መጣ ምን ፈለግ? ግመሎችን እነዚህ ወንበዴዎችህ 200 ግመሎች ወስደውብኛል። እኔ ስለ ትልቅ ጉዳይ እያናገርኩ ስለ ግመል ታወራለህ? አዎ እኔ የግመል ጌታ ነኝ። ቤቱን ግን አፈራርሰው ነው።
ጦርነት ምናምን ካነሳችሁ አፈር ድሜ ነው የማበላችሁ። አረ ቤቱን የሚጠብቅ ጌታ አለው እሱ ካስነካ። ሄደው ግን ተናገሩ ሽማግሌው ሐረም አጠገብ ከእንትን ያዙና ሙልተዘሙ ጋር ይዘው አረ ሁሉም ጌታዬ ያ ረብ ያለው በዚያ በጃሂሉ አፋቸው አረ ጌታዬ ሁሉም እኮ ጓዙን ጠቀለለ፣ ሜዳ እንትን ጋራ ይዞ ወጣ። ያንተ ቤት ብቻ ቀረ ማንም ሊጫወትበት መስቀል መጥቶ ሊተከልበት ዝም ትለዋለህ ብለው ሄዱ። ማያያዛቸው እኮ ነው። እሱ መቼ አያያዥ ይፈልጋል? አይ እሱ አዘጋጅቶ የለም። መጀመሪያ እኮ የተደፈረው በዝሆን ነው። ዝሆን ደግሞ ሰው ይደፍራል። ከዚያ ሁሉ ሀበሻ ነው የመጣው ይባላል። ደግሞ እኮ ስሙ ማህሙድ ነው የሚባለው። ከዛ ከሀበሻ ተልኮለት ነው እንዲህ ልታረግ ነው እንዴ? አዎ እንደዚያማ ከሆነ እኛም እንረዳሃለን፣ እንግዲህ እንልክልሃለን፣ የቤተ መንግስት ቅልቦችን ሁሉ ልከንልሃል ተብሎ መጥቶ እሱን ነው ይዞ የመጣው። እዚህ ሲደርስ በቃ እዚህ በቃኛል፣ እስካሁን ድረስ ታዝዣለሁ፣ ከዚህ በኋላ ወደዚህ አልችልም፣ ወደዚህ ሀገር ልመልስሽ፣ ይሄን ቤት አፍርሼ ነው የምሄደው። በፍጹም እሱ ተሸከሙት ይላል። እንደዚህ ያነሱት ተነስተው ነው ያነሱታል፣ ይቆማል። ከዛ ዞር ይላል። ወደዚህ ነው፣ አይ ፊቴን ወደዚህ አላደርግም። ومن يهين الله فما له ايش من مكرم። አላህ ያክብረን፣ አላህ ያከበረውን የሚያዋርደው የለም። إن الله يفعل ما يشاء፣ አላህ Subhanahu Wa Ta'ala የፈለገውን ይሰራል አለ። ጀዛኩሙላህ። ኩሉ ሸይኢን የስጁዱ ሊላህ፣ ሁሉም ነገር ለአላህ ስጁድ ያደርጋል። يخبر تعالى أنه المستحق للعبادة وحده لا شريك له። الله سبحانه وتعالى ሁሉም ነገር ለአላህ ስጁድ የሚያደርግ መሆኑን فإنه يسجد لعظمته كل شيء طوعا وكرها ወዶም ሆነ በግዱ ሁሉ ስጁድ ያደርጋል። وسجود كل شيء مما يختص به ስጁድ የሚያደርገው ሁሉንም ስጁድ የሚያስደርገው አላህ ብቻ ነው። ከአላህ ሌላ ያለ ሁሉም ስጁድ የሚያደርግለት ማንም የለም። أولم يروا إلى ما خلق الله من شيء يتفيأ ظلاله عن اليمين والشمائل سجدا لله وهم داخرون ይለናል። ጥላዎች እንኳን ጧት ወደ መግቢያው ወደ ፀሐይ መግቢያ፣ ማታ ደግሞ ወደ ፀሐይ መውጫ ሲዘናበሉ አላያችሁም? እነሱም እኮ በአላህ Subhanahu Wa Ta'ala ትእዛዝ እየተመሩና በግዳቸው ስጁድ እያረጉ ነው። አለም ተራ አነ አላህ يسجد له من في السماوات ومن في الأرض መላኢካው እንስሳው በሙሉ ሰውም ጅኑም በራሪውም አዋፉም ስጁድ እያደረገ ነው ያለው። ሰዎች ሁሉም ስጁድ ያደርጋሉ እንዴ? ይኸው ብዙ ስጁድ ያደርጋል፣ ብዙ ግን አያደርግም የሚል ነገር እኮ ነገርን አይደል? ምንድነው ብዙ ብዙ ይባላል እንዴ? አንድ ነገር ለሁለት ሲከፈል አንደኛው ብዙ አንደኛው ትንሽ ነው አይደል መባል ያለበት? እንዴት ነው ይሄንን አያት እንዴት ተረዳችሁት? እስቲ ፈልጉት። ወከثير من الناس ስጁድ ያደርጋል አለ አየስጁዱ له طوعا وكثير حق عليه العذاب ብዙ ደግሞ የአላህ ቅጣት ያረፈበት ነው ስጁድ እምቢ የሚል ነው አለ። ምን ማለት ነው?
ተግባሩላ ከሚሰግዱት ማለት
እ ላ አማርኛው አልገባችሁም? ይሄ አማርኛ እስቲ አረበኛውን ለመረዳት ሞክሩ። كثير من الناس ስጁድ የሚያደርግ አለ አብሮ ስጁድ ካደረጉት ጠቀሰ። وكثير من الناس حق عليه العذاب አለ። ብዙ ደግሞ የአላህ ቅጣት ያረፈበት ነው። አሁን የትኛው ነው ብዙ?
ተግባሩላ
ታዛዡ ነው ወላ እምቢተኛው ነው ይላል።
እምቢተኛው ነው።
እዚህ ያሳያል።
አዎ
መቻለ የለም።
ብዙ ማስረጃው እንደዚያ ነው።
አይ እንትን ነው ዳሩ እንትን ይሁን እንጂ ስጁድ ያድርጉ እንጂ በጀርባቸው ሽርክ ምናምን ምናምን ስላለበት
በዚህ አያት መሰረት የዚህ አያት መሰረት ብዙ ሱጁድ ከሚያረጉት ናቸው አለን።
ብዙ ደግሞ የአላህ ቅጣት ያረፈበት አመፀኛ ነው አለ። አሁን ለአላህ ታዛዡ ነው የሚበዛው ነው የሚለው እዚህ ወይስ ሁሉም ብዙ ነው?
ታዛዥ ነው የሚበዛው።
ምን አለ? ታዛዡ ከሰው ውስጥ ነው፣ ከኸልቁ ጋር አይደለም። ከኸልቁ ውስጥ ታዛዡ ነው የሚበዛው ከሰው ውስጥ ወይስ እምቢተኛው ነው? በዚህ ቁርአን መሰረት ተመልከቱት እስኪ በደንብ። ዝም ብላችሁ ነው እንጂ አፌን ነው እንደምትመለከቱት ቁርአን ጋር ሄዱ እንጂ።
ታዛዡ ነው የሚበዛው።
وكثير حق عليه العذاب የሚለው ብዛቱን የሚገልጽ
ያኛውስ وكثير من الناس ያም كثير ነው፣ ይሄም كثير ይሻላል።
ያም ደግሞ
وكثير የለም የፊተኛው
وكثير من الناس من المخلوق
من الناس ነው እሱ አለፈ።
من المخلوق
وكثير من الناس ከሰዎች ብዙዎችም አብረው ሱጁድ ያደርጋሉ አለ።
من المخلوق
وكثير حق عليه العذاب አሁንም ከሰው ደግሞ ሌላው ብዙ ኧረ ይህች አረበኛ ኧረ ላላህ ብላችሁ ኧረ ኮርስ ውሰዱ ባካችሁ። ዑመር
አብዛኛው ስጁድ ያደርጋል። ከዛም ከሚያደርገውም ደግሞ አብላጫው ያው የማይቀበል ነው።
ላ ላ ላ አላገኛችሁትም። አዲያ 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 አዳምጡ አዳምጡ እስኪ በደንብ በደንብ እስቲ ቆይ ማተው አትቸኩሉ፣ ግድ የላችሁም።
كثير من الناس ከሰዎች መካከል
ኢብራሂም እያለ ነው።
المخلوق አጠቃላይ
ቆይ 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 እንደገና እንደገና አዳምጡ፣ በደንብ አዳምጡ። فهمت ولا ما فهمت؟ حتى السؤال ما فهمته الظاهر.
እኔ እኩል በኩል ነው መስለኝ።
እኩል በኩል ማለትና እኔ ኧረ
እዚህ ብዙ ነው፣ ይሄም ብዙ ነው።
ይሄም ብዙ ነው ይሄም ብዙ ነው የሚያሳየው ይሄ ቁርአን።
አዎ አዎ፣ መስለኝ እንደዚያ ነው።
طيب አንተ ልትደርስበት ቀርበሃል። እኔም ገርሞኛል። አለም ተራ أن الله ተመልከቱ፣ أن الله يسجد له من في السماوات ومن في الأرض والشمس والقمر والنجوم والجبال والشجر والدواب እዚህ ድረስ በሙሉ ስጁድ የሚያደርግ ኸልቅ ነው፣ ሌላ ኸልቅ ነው፣ ሰው አይደለም። አይደለ? ከዚህ ቀጥሎ ምን አለ? وكثير من الناس ከሰውም ብዙ ስጁድ ያደርጋል ከዚሁ ጋር ከዛፉ ጋር ከእንስሳቱ ጋር አለ። ታዛዥ ነው ማለት ነው። طيب ይሄ كثير ማለት ብዙ ማለት ነው በአረበኛ አይደል? طيب كثير ነው ባይሆን የምትሉት ያው كثير ማለት ነው። በሳ አድርጉትና كثير كثير ይሆናል ማለት ነው። وكثير حق عليه العذاب ብዙ ደግሞ የአላህ ቅጣት ያረፈበት ነው፣ እምቢተኛ ነው ማለት ነው። ይሄም ብዙ ሆነ ይሄም ብዙ ሆነ። ታዛዡም ሱጁድ የሚያደርገውም ብዙ ተባለ፣ ይሄኛውም ብዙ ተባለ ነው። አሁንም አልገባችሁም?
ትክክለኛው ነው።
ሁለቱም
ብዙ የሚገባና ከዛ በተፋሲሉ አጥተዋል ማለት ነው።
ከዚያ ደግሞ ትክክለኛው ደግሞ አዎ
ሁለቱም ብዙ ነው። طيب
ለአላህ የሚሰግደው ጥቂት ነው ማለት ነው። ለአላህ የሚሰግደው ጥቂት ነው ማለት ነው።
ጥቂት ነው ይላል እንደዚህ። አዎ
وكثير من الناس
كثير كثير ሁለቱም كثير كثير ነው።
ነውና ግን ይሄኛው ሐቅ ነው የሚለው ያኛው ደግሞ من الناس ነው ያለው።
እሱ አይደለም አላገኛችሁትም። እሺ ላላ ግድ የለም ጊዜ ላለመፍጀት
ስጁድ ከሚያደርጉት አብላጫው ያው የሰው ልጅ ነው ከላይኛው ያለው።
አይደለም ብዙ ሰውም ከሱጁድ ከሚያደርጉት ነው እንጂ ሱጁድ የሚያደርግ ኸልቅም በሙሉ ቆጠረልንና ከሰውም ብዙ አለ ሱጁድ የሚያደርግ አለ። ብዙ ደግሞ ሰው አሁንም ሌላ ብዙ እንትን አለ። ግን ለምሳሌ ሴቱ ከኸልቁ ውስጥ ሴቱ ስንት ነው? ብዙ ነው አልክ። ወንዱስ ብዙ ነው። ግን እኩል ነው ማለት አይደለም። ያሳያል። እንዲያው ጥቂት ከሚባል ቁጥር ወጥቷል ማለት ነው። ሁለቱም ቁጥር ጥቂት የሚባል ነገር አይደለም። የሚሰግደውም የማይሰግደውም አመፀኛውም ታዛዡም ብዙ ነው እዚህ እያለ ያለው። ብዙ ሰው ለአላህ እንደሚሰግድ ሁሉ ብዙ የማይሰግድም አለ ብሎን ሌላ ቦታ ላይ ግን ምን አለ? ወማ አክሰሩ الناس ወለው ሐረስተ ቢሙእሚኒን የሰው ዘሮች በብዛት ስታያቸው ምንም ብትጓጓ አማኞች አይደሉም። ወላ ተጂዱ አክሰረሁም ሻኪሪን ብዙዎችን የአላህ አመስጋኝ ሆነው አታገኛቸውም። አይሰግዱም፣ አይጾሙም፣ አመፀኞች ናቸው። ወቀሊሉን ሚን ዒባዲየ ሸኩር ለኔ ከሚያመሰግኑኝ ባሮቼ በጣም ጥቂቶች ናቸው። አላህ Subhanahu Wa Ta'ala የቂያም ቀን አደምን አደም ይላቸዋል። ለበይክ ረቢ አኽሪጅ በዕሰ النار የእሳትን ድርሻ አውጣ ይላቸዋል። የእሳት ድርሻ ከልጆች አውጣ ይላቸዋል። ያ ረቢ ስንት እንደሆነ ቤት አውቃለሁኝ። አረ ቀላል ነው። ከ1999 የእሳት አንዱ ለጀነት ነው ይላቸዋል። ከ1000 ሰው 999ኙ የእሳት አንዱ የጀነት ነው ይላቸዋል። የረሱል ዓለይሂ ሰላቱ ወሰላም ሶሃባዎች ድንግጥ አሉ። ታዲያ ምን ተስፋ አለን? አሁን እነሱ ያሰቡት እና አቡበክር እና ዑመር ካሉበት ሁሉ ሶሃባ ተሰብስቦ 999 የእሳት አንዱ ወደ ጀነት፣ መቼም አቡበክር ወይ ዑመር ወይ አንዱ ነው የሚወስደው እንጂ ከዚያ ውስጥ ማን ይደርሰናል? ስለዚህ ምን ተስፋ አለን ነገር ነው። ድንግጥ አሉ። አይዟችሁ አሉ ነብዩ አለይሂ ሰላቱ ወሰላም። እናንተ እኮ ካለፉት ህዝቦች ጋራ ስትደመሩ በጥቁር በሬ ላይ ያለች ነጭ ፀጉር ማለት ናችሁ። በጣም ጥቂት ናችሁ። ስትበተኑ በሺህ አንድም አትሆኑም አሉና የጀነት አንድ አራተኛ መሆን አትፈልጉም አሏቸው። ኧረ እንፈልጋለን ያ ረሱላህ። ኧረ እንዲያውም አንድ ሶስተኛ እንደምትሆኑ ተስፋ አደርጋለሁ አሉ። ከዚያስ ግማሽ እንደምትሆኑም ተስፋ አደርጋለሁ አሏቸው። ፈሱረ ውጁሁሁም ፊታቸው አበራ ሶሐባዎች በዚህ ጊዜ ይላል። ወከሲሩ من الناس ስጁድ ያደርጋል ብዙ ሰው፣ ጥቂት አይደለም። ታዛዡ እኮ ዓቢዱ ቁጭ ብሎ የሚያድረው ለአላህ Subhanahu Wa Ta'ala ህይወቱን መስዋዕት የከፈለ በጣም ብዙ ኸልቅ እኮ ነው ያለው። ግን وكثير من الناس حق عليه العذاب። ተግባብተናል? طيب ይሄን ያህል ካልኳችሁ ይሄ በነፃ ነው። ከዚህ በኋላ ያለው በሂሳብ ነው። ألم ترى أن الله ومن يهن الله فما له من مكرم إن الله يفعل ما يشاء። ابن عباس جاء رجل فقال يا رسول الله إني رأيتني الليلة وأنا نائم እኔ ዛሬ ተኝቼ አየሁኝ ራሴን كأني يصلي خلف شجرة فسجدت አንድ ዛፍ አጠገብ እየሰገድኩኝ እሷም ስትሰግድ አየኋትኝ በእንቅልፍ ልቤ ነው። فسجدت الشجرة لسجودي فسجدت فسجدت الشجرة لسجودي እኔ ስጁድ ሳደርግ እሷም አብራ ስጁድ አደረገች። فسمعتها وهي تقول ዛፏ ስትል ሰማኋት። ዛፏ اللهم اكتب لي بها عندك أجرا وضع عني بها وزرا واجعلها لي عندك ذخرا وتقبلها مني كما تقبلتها من عبدك داود። ጌቴ ለኔ በዚች ላይ ትልቅ አጅር ጻፍልኝ፣ በዚህ ስጁድ ወንጀል አንሳልኝ፣ አላህ አንተ ዘንዳ ድል ባድርግልኝ፣ ከዳውድ እንደተቀበልክ ለኔ እኔንም ተቀበለኝ ብላ ዛፊቱ ዱዓ ስታደርግ ሰማኋት አላቸው የሆነ ሰው ለእብኑ አባስ። قال ابن عباس فقرأ رسول الله صلى الله عليه وسلم سجدة ثم سجد فجاء سجد አነበቡና فسمعته يقول مثل ما أخبره الرجل عن قول الشجرة ልክ እንደ ዛፏ አባባል እሳቸውም ሲሉ ሰማኋቸው ይላል ይሄ ሰውዬ። ኢማሙ ትርሚዚና ኢብኑ ማጀህ ኢብኑ ሒባን በሰፊው የዘገቡት ሐዲስ ነው ይባላል። والشمس والقمر والنجوم እነዚህ ሶስቶቹ ፍጡሮች ስጁድ ያደርጋሉ። ፀሐይ ስጁድ ታደርጋለች፣ ጨረቃ ስጁድ ያደርጋል፣ ከዋክብቶችም ስጁድ ያደርጋሉ። ምን አይነት ስጁድ ነው? መቼ ነው ስጁድ የሚያደርጉት? አቡ ዘር ረዲየላሁ ተዓላ ዐንሁ ነብዩን ዓለይሂ ሰላቱ ወሰላም ጠይቄ ነበረ። እሳቸው እንደውም አንድ ቀን ያ አባ ዘር አተድሪ ታውቃለህን አሉኝ። አተድሪ ታውቃለህ ምን አይነ ተዝሀቡ هذه الشمس ይቺ ፀሐይ ወዴት እንደምትሄድ ታውቃለህ? አሁን የት ሄዳ ነው? ብንወጣ ፀሐይ የለችም። ወዴት ሄዳ ነው? ወዴት ሄዳ ነው? قلت والله ورسوله أعلم እረን ያላቅም አላህ ይወቅ አልኳቸው። قال فإنها تذهب فتسجد تحت العرش እሷማ ትሄድና ወደ ጌታዋ ትሄድና ዓርሽ ስር ስጁድ ታደርጋለች። ثم تستأمر فيوشك أن يقال لها ارجعي من حيث جئت። አላህ ልውጣ ልግባ እያለች ስትጠይቅ በዚያው በመጣሽበት ተመለሽ ልትባል ትቀርባለች። በቃ እንደነበርሽ ውጭ ትባላለች፣ ትወጣለች። አሁንም ደግሞ ትገባና ማታ እንደዚሁ አረ ሰዎች እየጠበቁኝ ነው ያ ረቢ ስትል ሂጂ በለመድሽበት ትባላለች። ከለታት አንድ ቀን ግን ቆይ ትባላለች። ዝም። ያ ረቢ ሰው እየጠበቀ ነው፣ ዝም። ያ ረቢ ኸልቁ እየጠበቀኝ ነው፣ ዝም። ከዚያ በኋላ ትንሽ ተስፋ ልትቆርጥ ስትል በገባሽበት ውጪ ትባላለች። ይሄ ማለት ለምድር ላለን ኸልቆች ለምንኖር ሰዎች በዚያን ጊዜ ቂያማ ደረሰ ማለት ነው። ተውበትም ቦታ የለውም ከዚያ በኋላ። إذا طلعت الشمس من مغربها ፀሐይ በገባችበት በኩል ስትመለስ ይህ ዓለም ፈራረሰ አለቀለት ማለት ነው። ከሰዎች ስትርቅ ከዓርሽ ስር እየሄደች ነው። አንዳንዶቹ ምንድነው የሚሉት አሁን አረ የት ነው የምትሄደው? መቼ ሄደችና አለች እኮ አሁን እኮ አሜሪካን ብንደውል ካናዳ ብንደውል አሁን እኮ ጠራራ ፀሐይ ነው ያለው አለች። ወዴት ነው ሄደች የምትሉን? መቼ ነው የምትሄደው? ከማን ወደ ማን ነው የምትሄደው አሉ። ከማን ወደ ማን ነው የምትሄደው? ይሄ ምን الغيب ነው። አስሉ تحت العرش ሄዳ ተመለሰች ማለትስ ሩቅ እኮ ነው። تحت العرش በጣም ሩቅ ቦታ እኮ ነው። ስለዚህ ያለችበት ቦታ ስጁድ ታደርጋለች ለጌታዋ ነው የምታረግበት ሰዓት አላት ማለታቸው ነው ይሉናል። ሐዲሱ في الصحيحين የቡኻሪና የሙስሊም ሐዲስ ዘገባ ነው። ይሄ ከማናውቃቸው ትንተናውን ከመተንተን ከማንችለው እንኳን እኛ ደካሞች በጣም ትላልቅ ሰዎች የሚባሉ ሰዎችም አላሁ አዕለም ያሉት ቦታ ነው። አቡ ሁረይራ ረዲየላሁ ተዓላ ዐንሁ إذا قرأ ابن آدم السجدة اعتزل الشيطان يبكي። የስጁድ ቦታ ሲቀራ ሰይጣን ገለል ብሎ ርቆ ነው የሚቀመጠው። ያ ማልቀስ ይጀምራል ይላል። ምን ሆነ ነው ሲባል ይኸው የአደም ልጅ ስጁድ አድርግ ተባለ፣ ስጁድ ሊያደርግ ነው። እኔ ግን ይሄ ያመለጠኝ ስጁድ አያደርግም ማን ከለከለው? የማይረባ ሆኖ ነው እንጂ። يا ويله أمر ابن آدم بالسجود فسجد فله الجنة وأمرت بالسجود فأبيت فلي النار። እኔ ግን ስጁድ አድርግ ተብዬ እምቢ ብዬ ይኸው የእሳት እየጠበቀኝ ነው የእሳት ድግስ። እሱ ግን ስጁድ አድርግ ሲባል ስጁድ አደረገ፣ ይኸው ለጀነት ሆነ። روى الإمام أحمد عن عقبة بن عامر قال قلت يا رسول الله أفضلت سورة الحج على سائر القرآن بسجدتين؟ سورة الحج ሁለት ሰጅዳ ነው ያለው እንዴ ከሌሎቹ ምዕራፎች ይለያል በዚህ አልኳቸው። قال نعم فمن لم يسجد بهما فلا يقرأهما። ሁለቱም ላይ ስጁድ አላደርግም ያለ ስጁድ የከበደው ካለ አያንብበው ይተወው ሱራውን። جزاكم الله خير بارك الله فيكم صلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين والسلام عليكم ورحمة الله وبركاته.